Me 2 2.
የዕለተ ቅዳሜ የምንዛሬ ዋጋ እንዴት ዋለ? በተለይ ደግሞ በባንኮች ያለውን እንቅስቃሴና የምንዛሬ የዋጋ ተመንን በተመለከተ የአምስት ባንኮችን ሙሉ መረጃና ሙሉ ዝርዝር አጠናክረን ይዘንላችሁ ቀርበናል። ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ይሆን? የምንዛሬ ዋጋ ስንት ደረሰ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። የምንዛሬ ዋጋን በተመለከተ የአምስት ባንኮችን አብረን እናያለን። አናንዛዛም። በቀጥታ በንግድ ባንክ እንሄድና ከንግድ ባንክ ያለውን የምንዛሬ ዋጋ እናያለን። 100 የአሜሪካን ዶላር በኢትዮጵያ ንግድ ባንክ 13444 ብር እንደሚሸጥና ማለትም እንደሚዘረዘርና አንድ የአሜሪካን ዶላር በንግድ ባንክ 134 ብር ከ44 ሳንቲም የተዘረዘረ 137 ብር ከ13 ሳንቲም እንደሚሸጥ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው ፓውንድ ስተርሊንግን በተመለከተ ይሆናል። አንድ ፓውንድ ስተርሊንግ በንግድ ባንክ 177 ብር ከ12 ሳንቲም የተዘረዘረ 180 ብር ከ67 እየተሸጠ ይገኛል። እንዲሁም ዩሮ 157 ብር ከ80 ሳንቲም የተዘረዘረ 160 ከ95 በመሸጥ ላይ ይገኛል። የስዊስ ፍራንክ በንግድ ባንክ 165 ከ87 የተዘረዘረ 169 ከ19፣ የኩዌት ዲናር በንግድ ባንክ 432 ብር ከ68 የተዘረዘረ 441 ከ33፣ የቻይና ዩሃን 18 ከ40 እየተዘረዘረ 18 ከ77፣ ዩናይትድ አረብ ኤሚሬትስ ዲርሃም በንግድ ባንክ 36 ከ60 እየተዘረዘረ 37 ከ33፣ የሳዑዲ ሪያል በንግድ ባንክ 35 ብር ከ83 እየተዘረዘረ 36 ከ55 እንደሚሸጥ ከኢትዮጵያ ንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው የዳሽን ባንክ ነው። በዳሽን ባንክ አንድ የአሜሪካን ዶላር 136 ብር ከ89 ሳንቲም እየተዘረዘረ 139 ከ62፣ የፓውንድ ስተርሊንግ በዳሽን ባንክ 184 ከ80 እየተዘረዘረ 188 ከ49፣ ዩሮ በዳሽን ባንክ 158 ከ79 እየተዘረዘረ 161 ከ96፣ የቻይና ዩሃን 17 ከ16 የተዘረዘረ 17 ከ50፣ ካናዳን ዶላር 89 ከ52 የተዘረዘረ 91 ከ31፣ ዩናይትድ አረብ ኤሚሬትስ ዲርሃም 33 ከ72 የተዘረዘረ 34 ከ40 እና የሳዑዲ ሪያል 33 ከ02 የተዘረዘረ 33 ከ68 እንደሚሸጥ ከዳሽን ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በጥቁር ገበያስ ስንት የተዘረዘረ ይገኛል የሚለውንም በስተመጨረሻ አብረን እናየዋለን። በሶስተኛ ደረጃ የምናየው የአቢሲኒያን ባንክ በተመለከተ ይሆናል። የአምስት ባንኮችን ነው የምናየው። ከዚህ ጋር ተያይዘው እንግዲህ አዲስ የሆናችሁ ለዚህ ቻናል ዘርፈ ብዙ የሆኑ ስራዎች የምንሰራበት የዩቲዩብ ቻናል ነው። Subscribe አድርጋችሁ የደወል ምልክቱን ተጫኑ፣ ተቀላቀሉን። ቪዲዮአችን like አድርጉ፣ ለሌሎቹ እንዲደርስ ደግሞ share ማድረጋችሁን አትርሱ። በአቢሲኒያ ባንክ አንድ የአሜሪካን ዶላር 137 ብር ከ60 እየተዘረዘረ 140 ብር ከ36 እንደሚሸጥ ነው መረጃው የሚያሳየው። ፓውንድ ስተርሊንግ በአቢሲኒያ ባንክ 183 ከ80 እየተዘረዘረ 187 ከ48፣ ዩሮ 158 ከ85 የተዘረዘረ 162 ከ03፣ እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ46 የተዘረዘረ 38 ከ21፣ የስዊዝ ፍራንክ 170 ከ30 እየተዘረዘረ 173 ከ71፣ ካናዳን ዶላር 100 ብር ከ02 እየተዘረዘረ 102 ብር ከ02 እየተሸጠ እንደሚገኝ ከአቢሲኒያ ባንክ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል የምናየው የግሎባል ባንክን በተመለከተ ነው። በስተመጨረሻም የጥቁር ገበያ ምንዛሬ ድረገጽ ላይ በስንት እየተሸጠ ይገኛል የሚለውንም አብረን እናካትታለን። አንድ የአሜሪካን ዶላር በግሎባል ባንክ 136 ብር ከ39 እየተዘረዘረ 139 ከ12፣ ዩሮ 157 ከ23 እየተዘረዘረ 160 ከ37፣ የፓውንድ ስተርሊንግ 177 ከ23 እየተዘረዘረ ይቅርታ 177 ከ21 እየተዘረዘረ 180 ከ75፣ የስዊስ ፍራንክ 130 ብር ከ82 እየተዘረዘረ 133 ከ43፣ የሳዑዲ ሪያል 29 ብር ከ90 4 እየተዘረዘረ 30 ብር ከ54፣ ዩናይትድ አረብ ኤሚሬትስ ዲርሃም 36 ከ72 እየተዘረዘረ 37 ከ45፣ እንዲሁም ካናዳን ዶላር 79 ከ16 የተዘረዘረ 80 ከ74 እየተሸጠ እንደሚገኝ ነሐሴ 2 2017 የወጣው የግሎባል ባንክ መረጃ ያመለክታል። በስተመጨረሻ ወይንም ደግሞ በአምስተኛ ደረጃ የምናየው የአባይ ባንክን የምንዛሬ ዋጋ ተመን ነው። በአባይ ባንክ አንድ የአሜሪካን ዶላር 137 ብር ከ49 እየተዘረዘረ 140 ብር ከ24፣ ዩሮ 160 ብር ከ38 የተዘረዘረ 163 ከ59፣ ፓውንድ ስተርሊንግ 183 ከ78 የተዘረዘረ 187 ከ46፣ ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ43 የተዘረዘረ 38 ከ18፣ እንዲሁም የስዊዝ ፍራንክ 170 ከ48 የተዘረዘረ 173 ከ89፣ የአውስትራሊያን ዶላር 89 ከ68 የተዘረዘረ 91 ከ48 እየተሸጠ እንደሚገኝ ከአባይ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የአምስቱን ባንኮች የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ ሙሉ መረጃው ይህን ይመስላል። ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ስናጣራ የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ የአቢሲኒያ ባንክ እየሰጠ ይገኛል። በዚህም አንድ የአሜሪካን ዶላርን 137 ከ60 እየገዛ ነው የሚገኘው። እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃምን ስንመለከት ከፍተኛውን ዋጋ እየሰጠ የሚገኘው እዛው አቢሲኒያ ባንክ ሆኖ ነው ያገኘነው። ስለዚህ አሁን ያሉትን ነገራቶች ጠቅለል ስናደርገው ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ጉዳይ ሁለቱን ማለትም የአሜሪካን ዶላርና ዩናይትድ አረብ ኤሚሬትስ ዲርሃምን የዳሽን ባንክ ሲሆን እንዲሁም የሳዑዲ ሪያልን አባይ ባንክ ሆኖ አግኝተነዋል። የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ ሙሉ መረጃና ሙሉ ቪዲዮ ከዋናው ቻናሌ ለእናንተ አድርሻለሁ። ነገር ግን በአሁኑ ሰዓት ማለትም እንግዲህ 24 ሰዓት በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግብ ድረገጽ አለ። ከዛ ድረገጽ ላይ አሁን ኦንላይን ላይ ይህን ቪዲዮ እየሰራሁና እየቀረጽኩ ባለበት ሁኔታ አንድ የአሜሪካን ዶላር ስንት የተዘረዘረ ስንት የተሸጠ ይገኛል የሚለውን አሁኑን search አድርጌ ማሳውቃችሁ ይሆናል። ዩሮን በተመለከተ በአሁኑ ሰዓት በጥቁር ገበያ ወይንም ደግሞ በ black market 193 ብር ከ16 እየተሸጠ እንደሚገኝ ነው መረጃው የሚያመለክተው። አሁን በሁለተኛ ደረጃ የምናየው የአሜሪካን ዶላርን በተመለከተ ነው። የአሜሪካን ዶላር እንግዲህ በጥቁር ገበያ በአሁኑ ሰዓት 166 ብር ከ07 ሳንቲም እየተሸጠ እንደሚገኝ ነው Ethiopian Black Market.com ላይ እያየን ወይንም እያስነበበን የሚገኘው። በዚህም የጥቁር ገበያ የምንዛሬ ዋጋ ከቀን ወደ ቀን ቅናሽ እያሳየ መሄዱን ነው መረጃዎቹ የሚጠቁሙት። እንዲሁም ደግሞ የባንክ የምንዛሬ ዋጋ ከቀን ወደ ቀን ጭማሪ እያሳየ እንደሚገኝ ነው መረጃው የሚያመለክተው። ለሀገራችን ሰላም መልካሙን ተመኘው። ሰላም አለይኩም ወረህመቱላሂ ወበረካቱ።